السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ ነው ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮቹ share፣ like እያደረጋችሁ ስለምታበረታቱኝ ምስጋናዬ ከልብ ነው። እንዲሁም subscribe እያደረጋችሁ ቤተሰብ እየሆናችሁ አመሰግናለሁኝ። ቪዲዮውን በ like ጀምሩት። ምሳሌ ክፍል 16 ላይ ደርሰናል። እንግዲህ ዛሬ ክፍል 16 ይዤላችሁ መጥቻለሁኝ። በባለፈው ክፍል ብሩኬ የቅድስትን ስልክ አሰርቶ መጥቶ በጣም ተናዶ ነበረ። እዚህ ድረስ ነው ማለት ነው እኔን የጠላሽኝና ልታጠፊኝ የፈለግሽው፣ በተደጋጋሚ ልጄንስ መርዝ እያበላሻት ያለሽው ለዚህ ነበረ፣ ቅድስትንስ እየጠላሻት የነበረው ለዚህ ነበረ ብሎ ማህሌት ላይ በጣም ሲጮህባት፣ እሷም ኧረ ብሩኬ የተረጋጋ፣ ምን ሆነህ ነው? ምን ሰምተህ ነው እያለች እሱ ላይ ፈጠጠችበት። ብሩኬ እባክህን ተረጋጋ፣ ረጋ ብለህ አስብ እያለች ስትለምነው፣ ግን አንቺ ስንቴ ነው የምትገይኝ? ስንት ጊዜ ነው በልቤ የምትሞቺው? ስንት ጊዜ ነው ገድለሽ የምታነሽኝ? እያለ እሱም ወደ እሷ ሲያፈጥባት በፍርሃት ተንቀጠቀጠች። እሺ ማህሌት፣ አንድ ጥያቄ ብቻ ልጠይቅሽ። የቅድስትን ስልክ ለምንድን ነው ውሃ ውስጥ ያስገባሽው? እሺ አንቺ ቪዲዮ አልያዘችብኝም ካልሽ የቅድስትን ስልክ ለምን ውሃ ውስጥ ጨመርሽው ብሎ ሲጠይቃት፣ ባክህን ብሩኬ፣ እኔ ምንም ነገር አላደረኳትም፣ ስልኳንም ውሃ ውስጥ አላስገባሁትም። ቅድስት ዝም ብላ ውሸቷን ከዛና ከዚህ እያቃወሰች የኔና የአንተን ትዳር ለማፍረስ ቆርጣ የተነሳች ሰው ናት። ስለዚህ ለምንድን ነው እሷን የምታምናት አለችው። ኧረ እባክሽ ነው እንደዛ ነው። እሺ በቃ ሴት አንድ ጥያቄ ልጠይቅሽ። ያኔ እኔ አንተ ተቆጣህብኝ ያልሽ ጊዜ ማን ጋር ነበር ሂደሽ ያደርሽው? ሳትዋሽ እውነቱን ንገሪኝ አላት። እሷም እንዴ ብሩኬ ምን ሆነህ ነው? እየጠረጠርከኝ ነው እንዴ? በላይ ላይ ማግጠሻል እያልክ እየጠረጠርከኝ ነው ይሄን የምጠይቀኝ ስትለው፣ እሱም ኧረ እባክሽ አንቺ ስለተቆጣሽ የምተውሽ ይመስልሻል እንዴ አላት። የሌባ አይነ ደረቅ አሉ። እሷን ፈጥጥ ብላ እኔ ካንተ ምን አጥቼ አንተ ምን አጎልህብኝ ነው ወደ ሌላ ወንድ ጋር የሚሄደው? እንዴት እንዴት ልጠረጥረኝ ትችላለህ? በማለት ፈጠጠችበት። እሱ ግን ምንም ያክል ብትቆጣና ምንም ያክል ብትንጨረጨር ነገር ግን ምንም አልተዋጠለት፣ አላመናትም ነበር። እናም እሱም በንዴት ወደ ቅድስት ጋር ሄዶ ቅድስት ይኸውልሽ ስልክሽ፣ አንቺ ግን እመለስልሻለሁ ገና ያልቋጨነው ነገር አለ ብሎ ዝቶባት ሄደ። ማህሌትም በጣም በመናደድ እንዲሁም በቅድስት ላይ በጣም ተናዳ ደሟ ትክ ብሏል። እሷ ሁለቱንም ማጥፋት አለብኝ እስከ ዛሬም ቢሆን እንደውም ከህፃኗ ይልቅ ቀድሜ ቅድስትን ማጥፋት ነበረብኝ ብላ አሰበች። እናም ለጓደኛው ኤፍራታ ደወለችላትና እኔ ምልሽ ይች ልጅ እኮ እንደ እባብ እየተቅለሰለሰች ጉድ ሰራችኝ፣ እማደርገው ነገር ሁሉ የሚከሽፈው በእሷ ምክንያት ነው፣ ምን ላድርግ ትያለሽ ብላ ለጓደኛው ኤፍራታ ስታማክራት፣ ኤፍራታም ከማህሌት የባሰ ሸይጧን ስለሆነች እኔ እኮ ነግሬሻለሁ ቀድመሽ ቅድስትን አጥፍተሻት ኑሮ ብዬሽ ነበረ ትላታለች። እናም ዛሬ የገዛሽውን ለምሳሌ የገዛሽውን መርዝ ለቅድስት አድርጊውና መጀመሪያ እሷን አስወግጅ ብላ መከረቻት። ቅድስትም ባስቀመጠችው ውሃ ውስጥ ከክፍሏ አምጥተው መድኃኒቱን ጨመረችበትና መልሳ ወደ ክፍሏ ወሰደችው። በዚህ አጋጣሚ እንግዲህ ቅድስት አገር ሰላም ነው ብለው ይህንን ውሃ አምጥተው እራት ሲበሉ ተጠቀሙት። እነሱ ይህንን ውሃ ሲጠቀሙት ማህሌትና ጓደኛው ኤፍራታ ግን እዛች ግድም አልነበሩም የተጠቀሙት። ብሩክ ከነ ልጁና ቅድስት ነበረች። በተለይ ብሩኬ ግጥም አድርጎ አብዝቶ ጠጥቶ ስለነበረ መድኃኒቱ ጎድቶት ተኝቷል። ተኝቶ ሲነሳ ግን በጣም ጎድቶ ስለነበረ መንቃት አቃተው። በዚህ ሰዓት እንግዲህ ባለቤቱ ማህሌት ካጠገቡ ተቀምጣ ብሩክ ብሩክ ምን ሆነህ ነው ተነስ እያለች ስትጠራው ግን አይሰማትም። ያልሰማ መስሎ ግን እየሰማ ነበረ። በዚህ ሰዓት ቅድስትን ጠራቻትና ቅድስት ብሩክ ምን ሆኖ ነው? ምን አበላሹ መረሹ ብላ የራሷን ተንኮል ወደ ቅድስት ልታሳብብባት ሞከረች። ቅድስትም እኔ ከኛ የተለየ ምግብ ለጋሽ አልሰጠሁትም፣ እኛ ስንበላ አብሮ ነው እየበላው ብላ ስትመልስላት፣ ማህሌትም ውሃ አስጠጥቷል እንዴ ስትላት፣ አዎ ውሃ ጠጥቷል አለች። ማህሌትም ከቤት ውስጥ ውሃ የለም ከየት አምጥተሽ አጠጣሹ ብላ ስትጠይቃት፣ ቅድስትም ከኔ class ነበረ መጠጣቱን ሁላችንም ጠጥተናል፣ ነገር ግን እሱ አብዝቶ ጠጥቶ ነበረ። ምናልባት ውሃው ሞት ይሆን እንዴ ብላ ስትጠይቃት እኔ ምልሽ ምሳሌ ውሃውን ጠጥተዋል አልጠጣችሁም ብላ ጠየቀቻት። ቅድስትም አይ ምሳሌ እንኳ አልጠጣችሁም፣ የጠጣ ነው እኔና ጋሼ ብቻ ነን ብላ ስመልስላት ሂጂና አሁን ለምሳሌ ውሃውን ስጫት ብላ አዘዘቻት። ቅድስትም እንዴት እዬ እሷ እኮ አሁኑ አልፈልግም፣ ደሞስ ለምንድን ነው ከኔ class ያለውን ውሃ መርጬ ለእሷ የምሰጣት ብላ ስመልስላት እኔ ያዘዝኩሽን ብቻ አድርጊ ብዬሻለሁ፣ በቃ ሌላ ነገር ልትመልሽልኝ አልፈልግም አለቻት። እንደዚህ እያሉ ሲከራከሩ ብሩክ ያልሰማ መስሎ ግን እየሰማ ነበርና ቀጥ ብሎ ሲያያት በፍርሃት ተዋጠችና ተንቀጠቀጠች መሀሌት። ሌላው ደስ የሚለው ነገር አቶ መስፍን የብሩኬ ጓደኛ እንደመሆኑ መጠን ግን በሱ ላይ ተሚስቱ ጋር ሆኖ ተንኮልን እያሰበበት እንዲሁም ልጁ ምሳሌ እንዲያትታከም ገንዘቡን እያወዛገበ ሊያዘገይበት ከማህሌት ጋር ተስማምተው ነበረ። ነገር ግን በብሩክ ማንነትና እንዲሁም መልካምነት ሚስቱ ለእሱ ተንኮል እያሰበችለት፣ እሱ ግን የእሷን አይብና የእሷን መጥፎ ነገር እየሸፋፈነ ለመስፍን ሲነግረው ወይኔ ምን አይነት ሰው ነው ግን፣ ምን አይነት ሕሊና ቢኖረው ነው? እሷ ተኋላ ጉድጓድ ትቆፍርለታለች፣ እሱ ግን የእሷን አይብ እየሸሸገላት ነው። ምን አይነት ሰው ቢሆን ነው እያለ የእሱን መልካምነት እያሰበ መልካምነቱ አሸንፎታል። ይሁን እንጂ አሁንም ቢሆን ግን ከመሀሌት ጋር ያሰበውን ተንኮል አልሰረዘውም። መሀሌት የያዘባትን ቪዲዮ እንዲያጠፋላት በተደጋጋሚ በጠየቀችው ቁጥር የሆነ ነገር አስገድዶ በዛ ቪዲዮ አስፈራርቶ እንድትፈጽም ያደርጋታል። እናም እንግዲህ አሁን ላይ እኔ ምልሽ ብሩክ በጣም ጥሩ ሰው ነው፣ አንቺ ተንኮል ታስቢበታለሽ፣ እሱ ግን በተቃራኒው ስለ አንቺ መልካም ነገር ያወራል። አየሽ አንቺና እሱ በጭራሽ አንቺ ለእሱ አትገቢውም፣ እሱ በጣም መልካም ሰው ነው። ምንም ቢሆን እኮ ጓደኛዬ ነው። አንቺ የምታስቢበትን ተንኮልና እንዲሁም ልጁን ልትገይ መርዝ እንደሰጠሽ የተለያየ ነገር እንደምታደርግበት እኔ ብነግረው እኮ ከዛ ቤት አሽቀንጥሮ በአንድ ቀን ነው የሚጥልሽ። ሲቀጥል ደግሞ እኔንም አንቺንም አይለቀንም እያለ ያስፈራራታል። አሁን ላይ አቶ መስፍን ወደ ብሩኬ እየተጠጋ ነው። ምክንያቱም መልካምነቱ ስላሸነፈው ይሄንን ሰው መጉዳት ተገቢ አይደለም እያለ እያሰበ ይገኛል። ማህሌትን ከርቷታል ማለት እንችላለን። ምክንያቱም አንቺ ለእሱ አትገቢም፣ እሱ መልካም ሰው ነው፣ እሱ በጣም ጥሩ ሰው ነው እያለ ሲነግራትም ነበረ። ማህሌት እንግዲህ ያንን ፎቶ ለማስጠፋት ጓደኛዋ ኤፍራታን እንደምትወጂውና አንቺ ከእሱ እንደምትፈልጊ ሁነሽ ቅረቢውና ያንን ፎቶ አስጠፊልኝ ብላ በሚስጥር ተመካክረው ወደ አቶ መስፍን ልካት ነበረ። ነገር ግን ኤፍራታም እሱን ተከትላ ሆቴል ድረስ ብትሄድም የሰከረ መስሎ ሸውዷቸዋል። መስፍን እንዲህ ቀላል ሰው አይደለም። እነሱ ሲያወሩ አጠፋሹ እንደ ፎቶውን አገኘሹ ስልኩን እያለች ከውጭ ሁና ስታወራ፣ መስፍን ግን ከግድግዳ ተለጥፎ ይሰማቸው ነበረ። ፎቶው አልጠፋላትም። እንግዲህ በቀጣይ መስፍን ሁሉንም ነገር ለብሩኬ ነግሮት ምሳሌን ያሳክምለት ይሆን? ሚስቱ ምን አይነት ሰው እንደሆነች ይነግረው ይሆን? ወይስ እንዲሁ በጭፍኑ እንደው ከሱ አራቅ ብሎ ያስጠነቀቀው ይሆን? ብቻ ግን ጓደኛው መስፍን አሁን ተብሩኬ ጋር እንደሆነ እያየን ነው። ውድና እየተከበራችሁ የቻናሌ ቤተሰቦች በቀጣይ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ቸር ሰንብቱልኝ። ወዳችኋለሁ፣ አከብራችኋለሁ። ለዛሬ ያስኩላችሁ ቪዲዮ ነበር። በ like ጀምሩት፣ subscribe አይረሳ። በያላችሁበት ደህና ሰንብቱልኝ። Bye bye።